ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ዛሬ ደግሞ በዚህ መልኩ መጥቻለሁ። ከማድ ቤቴ ወጥቼ ለመጀመሪያ ጊዜ፣ እንግዲህ ይህ ሰሞን ለመጀመሪያ ጊዜ አብዝቻለሁ አለ። ለማንኛውም እንግዲህ በተቻለ መጠን ቀየር ቀየር እያደረኩኝ እንግዲህ እናንተም ለማስደሰት እሞክራለሁኝ። ለማንኛውም ግን ባለፈው ሳምንት እንደሚታወሰው እኛ ተጋባዥ ሆነን ስንሄድ ባናደርጋቸው ብዬ የማስባቸውን ጥቂት ነጥቦች አንስቼ ነበረ። በመቀጠል ደግሞ የምትፈልጉ ከሆነ እኛ ጋባዥ ስንሆን፣ እኛ ደጋሽ ስንሆን ምን ምን ማድረግ አለብን የሚለውን ነገር እናያለን ብያችኋለሁ። በዛ መሰረት ዛሬ በዚህ መልኩ መጥቻለሁ ማለት ነው። ስለዚህ እኛ ጋባዥ ስንሆን፣ እኛ ድግስ ስናዘጋጅ ማድረግ ያለብንን ነገር በቅደም ተከተል እናያለን። ደጋሽ ስንሆን በዋነኝነትና በመጀመሪያ ደረጃ ማድረግ አለብን ብዬ ያስቀመጥኩት ምንድነው መሰላችሁ? እንደ አንድ ቁጥር ብዬ ያስቀመጥኩት የድግሱን አይነት ማወቅ ነው። የድግሱን አይነት ማወቅ ስንል ምን ለማለት ፈልጌ ነው? ማን ነው መጥራት የምንፈልገው? ቤተሰቦቻችንን ነው? የቅርብ ጓደኞቻችንን ነው? የስራ ባልደረቦቻችንን ነው የሚለውን ነገር ካወቅን ምን አይነት ምግብ ነው ማዘጋጀት ያለብን፣ የት ቦታ ነው ድግሳችንን ማድረግ ያለብን የሚለውን ነገር ለማወቅ በጣም ቀላል ነው። ምን አይነት ምግብ ነው ስላችሁ ግር እንዳትሰኙብኝ፣ ከሰው ሰው ምግብ ይለያያል ብላችሁ ማለት ነው። ያለ ማለት ፈልጌ ሳይሆን ነገር ግን ልበላችሁና እንደ ምሳሌ ቤተሰቦቻችንን መጥራት ብንፈልግ ወይም ብንጠራ ማለት ነው፣ አባት፣ እናት፣ አያቶች በእድሜ ገፋ ያሉ ካሉ እንዲህ የሚገመጥ ምግብ እንደ appetizer ቡፌ የመሳሰለ ነገር ወይም ደግሞ ተቆሞ ያለ ድግስ ብዙ አይመቻቸውም ወይም ደስ አይላቸውም። ስለዚህ እንደነሱ አይነት ሰዎች ስንጋብዝ በቤታችን ውስጥ ቁጭ ብለው ቢመገቡ የበለጠ ምቾት ስለሚሰጣቸው እንደዚህ አይነት ነገር ማድረግ አለብን ማለት ነው። ይሄ እንደ ምሳሌ የጠቀስኩላችሁ እና እናንተ ማን ነው መጥራት የምንፈልገው የሚለውን ነገር ካወቃችሁ የድግሳችሁን አይነት ማወቅ ትችላላችሁ ማለት ነው። ከዛ በኋላ የት ነው የምናዘጋጀው፣ ምን አይነት ምግብ ነው የምናዘጋጀው የሚለውን ነገር ለመወሰን በጣም ቀላል ይሆንላችኋል። ሁለተኛ ደግሞ ብዬ ያዘጋጀው ስራችንን ቀድመን መጨረስ አለብን ማለት ነው። ስራችንን ቀድመን መጨረስ ስንል ቢያንስ ቢያንስ ከአንድ ሰዓት በፊት ጠረጴዛችንን አስተካክለን፣ የሚከታተፍ ፍራፍሬ ካለን እነሱን ከታትፈን ፍሪጅ ውስጥ ከተን፣ ተጣጥበን፣ ጸድተን፣ ልብሳችንን ቀይረን፣ የሚጠጣ ነገር ይዘን፣ ራሳችንን ዘና አርገን በስነ ልቦና ራሳችንን አዘጋጅተን ነው እንግዳችንን መቀበል ያለብን። ምክንያቱም የድግሱ ዋና ዓላማ፣ የድግስ እንግዲህ የትኛውም ድግስ ሲሆን ዋናው ዓላማ ጥሩ ጊዜ ማሳለፍ እንደመሆኑ መጠን ያ ደግሞ ከአቀባበል ይጀምራል ማለት ነው። አንዳንድ ጊዜ እንትን ምንድን ነው አጋጥሟችሁ አያውቅም? ድግስ ላይ ማለት ነው፣ ግቡ ግቡ ብሎ ባለቤቶች ሮጠው ወደ ጓዳ ይሄዳሉ ማለት ያላለቀ ስራ ስላለ ለመስራት ማለት ነው። እና ተጠሪው እንደሚያስበው በጊዜ መጣሁ እንዴ ምናምን እንደዛ አይነት ነገር አለ ማለት ነው። ያው ቤት ከተዘጋጀ ለማለት ፈልጌ ነው። ያው ውጭ ከሆነ ብራችንን ይጭነቀው እንጂ ምንም ችግር የለም። እኛም እንደ ተጋባዥ ቂን ቂን እያልን ነው አለ። ስለዚህ እንግዲህ በስነ ልቦና ራሳችንን አዘጋጅተን ስራችን ቀደም ብለን ጨርሰን እንግዶቻችን መጠበቅ አለብን። ስለዚህ እንግዶቻችን ሲመጡ በደስታ በራችን ከፈት አድርገን እንቀበላለን ማለት ነው። ሶስተኛው እንግዶቻችንን ማስተዋወቅ ነው። እንግዶቻችንን ከተቀበልናቸው በኋላ በመቀጠል የሚሆነው የመጀመሪያው ስራችን እንግዶቻችንን ካሉት ሰዎች ጋር ማስተዋወቅ ነው። የዛን ጊዜ እንግዲህ እንግዶች እርስ በራሳቸው ጥሩ ጊዜ እንዲኖራቸው ያደርጋል። ስለዚህ ያንንም መርሳት የለብንም። በአራተኛ ደረጃ ደጋሽ ስንሆን የሚያዝናናቸውንም ነገር እንግዶቻችንን ማሰብ ይጠበቅብናል። ልክ ምግቡን ድግስ ስንደግስ ስለ ምግብ እንደምናስብ ሁሉ ምን ሊያዝናናቸው ይችላል የሚለውን ነገር ልናስብ ይገባል ማለት ነው። ለምሳሌ ወላጆች ልጆች እንዲያመጡ ከፈቀድንና ልጆችም አብረው ከመጡ ልጆች ሊዝናኑ እንዲችሉ ቦታ ማዘጋጀት መቻል አለብን ማለት ነው። በቀላሉ ደግሞ በእድሜ እኩል የሆኑ አይነት ሰዎችን አንድ ላይ ጠረጴዛ ላይ በማስቀመጥ እንግዲህ ቢጫወቱ ሊግባቡ ይችላሉ ብለን የምናስባቸውን ሰዎች አንድ ላይ በማስቀመጥ ጠረጴዛ ላይ ጥሩ ጊዜ እንዲኖራቸው መፍጠር እንችላለን። ሌላም ሌላም የመዝናኛ አይነት ነገር ልናደርግ እንችላለን። ያው እንደ በጀታችን፣ እንደኛ ፍላጎት ማለት ነው። አምስተኛ በቂ ምግብ ሊኖር ይገባል እና እንዲሁም ምርጫ እንዲሁም ደግሞ የመጠጥ ምርጫ ሊኖር ይገባል የሚል ነው። በቂ ምግብ ይኖራል እንግዲህ ስል ምንድነው? ያው ተጋባዥ መሳቀቅ የለበትም አይደለ? ብፌው ባዶ ሆኖ ማለት ነው። በተቻለ መጠን እንግዲህ በጥሩ ሁኔታ እንግዶቻችን የሚያስተናግድ ምግብ ማዘጋጀት መቻል አለብን። ለዛ ደግሞ እኔ professional በሆነ መልኩ ቀደም ብዬ comment ኤ ላይ አስቀምጬላችኋለሁ። ለአንድ ሰው ምን ያህል የስጋ መጠን ያስፈልጋል ወይም ደግሞ አንድ ጠርሙስ ወይን ምን ያህል ብርጭቆ ይወጣዋል የሚለውን ነገር ጽፌያለሁኝ ወይም አስቀምጫለሁኝ። በዛ መልኩ እንግዲህ እንደ እንግዶቻችሁ ብዛት ሂሳባችሁን እየሰራችሁ ማዘጋጀት ነው ማለት ነው። ምርጫ ያስፈልጋል ስላችሁ እንደው ምኑንም ያህል ትልቅ ድግስም ባይሆንም ግን እንደው ግን በቀላሉ የምንድነው የእንስሳት ተዋጽኦ ካለ፣ ለምሳሌ ስጋ ካለ፣ አትክልት ስጋ ለማይፈልግ ሰው አትክልትን ማዘጋጀት እንዳለብን መዘንጋት የለብንም ማለት ነው። መጠጥም እንደዚሁ ማለት ነው። የአልኮል መጠጦች እንዳሉ ሆኖ ከአልኮል ነፃ የሆኑ መጠጦችንም ማዘጋጀት ይኖርብናል ማለት ነው። ልበላችሁና ውሃ ቢሆንም ግን ውሃው ሲቀር የሚቀርበው ማለት በረዷችንን ማዘጋጀት አለብን። በምንድነው የምናቀርበው የሚለው ነገር ቀደም ብለን ማስተካከል መቻል አለብን ማለት ነው። አንዳንድ ጊዜ እንደዚህ ብዙ በቅርባችን ስላሉ ማለት ነው ብዙ አናስብባቸውም። ስለዚህ እነኛም ነገሮች እስከ ጥቃቅን ድረስ ሄደን አስበን ቀደም ብለን አዘጋጅተን መጠበቅ መቻል አለብን ማለት ነው። እንደ ስድስተኛ ነጥብ ብዬ ያስቀመጥኩት ምንድነው መሰላችሁ? በጣም መጋበዝ፣ በጣም መጋበዝ በጣም ሰው ያስጨንቃል። ይህን ግን ስል የእኛን ሀገር ሰው አይወክልም። በእውነት ነው የምላችሁ፣ እኛ ሀገር በጣም ደሳስ የሚሉ የግብዣ ቃላቶች አሉን። በሞቴ በሳንቃው ደረቴ ይባላል። በአባቶቻችን በታላላቆቻችን ሰው ተቆሞ ማለት ነው። በባንዲራ አምላክ የማይባል ነገር የለም። እንኳን አይደለም ቤቱ ሄዳችሁ ቀርቶ የኛ ሀገር ሰው የእውነት ነው የምላችሁ ፍቅር የሆነ ሕዝብ ነው ያለን። ከመንገድ ላይ እንኳን ያልተጠራን ሰው ጎትቶ የሚጋብዝ ነው። ያን ደግሞ መቀየር አለብን ብዬ እኔ አላስብም። በጣም ነው ደስ የሚለኝ፣ በእውነት ነው የምላችሁ። እሱን አይደለም የምላችሁ፣ ግን በውጭ ሀገር ያለን ሰዎች ስላልተለመደ ይሄ የሚያስጨንቅ አይነት ግብዣ መጋበዝ አለብን ብዬ አላስብም። ምክንያቱም ተጋባዡ ራሱ እንግዳው ራሱ ይሄ ወንጀለኝነት እስከሚሰማው ድረስ ማለት አልበላውም እንዲህ አይነት ስሜት እስከሚሰማው ድረስ፣ እንደገና ደግሞ እንግዳንም ያርቃል ይባላል። በጣም ይሄ መጋበዝ ማለት ነው። በቃ አለ ምግቡ፣ በፈለገው ሰዓት የመብላት ተነስቶ የመመገብ የእሱ ፋንታ ነው። የሚፈልገውን ነገር አዞ መጠቀም የእንግዳው ፋንታ ነው። ከዛ በተረፈ ግን ያው ምን አነሰ ይምጣ ልንል እንችላለን። ከዛ በተረፈ ይሄ በጣም የሚያስጨንቅ አይነት በቃ ግብዣ ስንጋብዝ እንግዳውም ምንድን ነው ቤተሰባዊነት ነገር አይሰማውም። ስለዚህ እሱን ነገር ብንቆጥበው ብዬ እላለሁ። እንደ ሰባተኛ ነጥብ ደግሞ ያስቀመጥኩት ምንድን ነው መሰላችሁ? በራሳችን ድግስ መጠጥ አብዝተን መጠጣት የለብንም የሚል ነው። እንግዲህ በድግስ ቀን ደስ ይላል። ሰው ጠርታችሁ ሲመገብላችሁ ሲደሰት ስታዩ በጣም ደስ ይላችኋል። ግን እኛ ደስ ስላለን ሰው ስለተስተናገደልን ወይም ደግሞ ድግሳችን እንግዲህ የሆነ ነገር በሆነ ነገር በማስመልከት ሊሆን ይችላል። በዛ ምክንያት ደስ ስላለን ማለት ነው በየጠረጴዛው እየሄድን ለኑሯችን፣ ለጤናችን፣ ለመንስሲያችን እየሄድን ችርስ እያልን ፉት ፉት የምንል ከሆነ በኋላ ላይ ችግር ሊፈጠር ይችላል። ስለዚህ በራሳችን ድግስ ላይ ሁል ጊዜም ቢሆን ብዙ መጠጥ መጠጣት እንደሌለብን ማሰብ መቻል አለብን፣ ማስታወስ መቻል አለብን። ባይሆን ባይሆን የምንፈልግ ከሆነ እንግዶቻችንን ሸኝተን ከጨረስን በኋላ እንግዲህ እሱ ሌላኛው ደግሞ የኛ የብቻችን የሁለተኛውን ፓርቲ መቀጠል እንችላለን ማለት ነው። ስለዚህ በራሳችን ድግስ ላይ በፍጹም በፍጹም መጠጥ ብዙ መጠጣት የለብንም። ደጋሽ ስንሆን ማድረግ የለብንም ብዬ እንደ ስምንተኛ ነጥብ ደግሞ ያስቀመጥኩት ምንድነው መሰላችሁ? ጽዳት ማጽዳት እንግዶች ሳይነሱ። በእውነት ነው የምላችሁ። በጣም አንዳንድ ሰው በቃ ሁሉ ነገር ጥንቅቅቅ እንዲል ጽድድድት እንዲል የሚፈልግ ሰው አለ። ያ አስፈላጊ ነው ብዬ አላስብም። እርግጥ ነው ትልልቅ ነገር ከሆነ ማለት ነው ልበላችሁና ብርጭቆ ከተሰበረ የሆነ ነገር ከፈሰሰ መጥረጋችን መወልወላችን የማይቀር ነገር ነው። ነገር ግን እንደው ትንሽ አምስት ፍሬ የለውዝ ገለባ እንደው ጠብ ጠብ ስላለ ምናምን በቃ ትልቅ መጥረጊያ ይዞ 10 ጊዜ መጠራረግ ምናምን አስፈላጊ ነው ብዬ አላስብም። ምክንያቱም እንዳትረሱ ድግሱ ዋናው ቁም ነገሩ እንግዶቻችንና እኛ ጥሩ ጊዜ እንዲኖረን እስከሆነ ድረስ ማለት ነው። በየደቂቃው እንግዲህ እየመጡ መጥረጉ ማስተካከሉ ምናምን አስፈላጊ ነው ብዬ አላስብም። ምቾት ይሰጣቸዋል ብዬ አላስብም። ስለዚህ ደጋሽ ስንሆን እንግዲህ መች ሰዓት ማጽዳት እንዳለብንና መች ሰዓት አለማጽዳት እንዳለብን ጠንቅቀን ማወቅ አለብን ማለት ነው። እንዳንረሳ እሱንም። እንደ ዘጠነኛ ደግሞ ነጥብ እንዲነሳ የፈለግኩት ደጋሽ ስንሆን ጋባዥ ስንሆን ማድረግ የለብንም ብዬ የማስበው ድግሳችን ላይ በጣም ስትራቴጂ ማብዛት፣ ህግ ማብዛት፣ serious መሆን በእውነት ማድረግ አለብን ብዬ አላስብም። በቃ በተቻለ መጠን ቤተሰባዊ የሆነ አይነት ድግስ ምንድን ነው ሁሉም ሰው እንደፈለገ የሚዝናናበት አይነት ነገር ማድረግ መቻል አለብን ብዬ አስባለሁ። ለምሳሌ ልበላችሁና ብዙ ጊዜ እንደውም ችግር የሚፈጥሩት ይሄ ካሜራማኖች፣ ፎቶ ሊያነሱ የሚመጡ ሰዎች ማለት ነው። በእውነት እነሱን ከድግሱን ከመደገሳችሁ በፊት ወይም ሲመጡ ማስጠንቀቅ መቻል አለባችሁ። በቃ ፎቶ ማንሳት ከፈለጉ፣ መነሳት ከፈለጋችሁ እንግዳው ከመምጣቱ በፊት ተነሱ። ይሄ የኔ ሀሳብ ነው። ወይም ደግሞ በሌላ ቀን የፎቶ መነሳት ፕሮግራም አድርጋችሁ ማድረግ ትችላላችሁ። ግን ድግስ ላይ እያለ ማለት ነው እናትና አባት ኑ በዚህ ጋር ነው፣ ልጅ በዛ ጋር ሂዱ፣ እዚህ ጋር ቁሙልኝ፣ እኔ ላንሳችሁ፣ ቆይ አንዴ ጠብቁኝ፣ ቆይ እዚህ ጋር ቁሙና በቃ ይሄ በጣም ህግ የበዛው ነው የሚሆነው። ምክንያቱም ፎቶም ቢሆን በእኔ ሀሳብ፣ በእኔ ህሳቤ ማለት ነው ማስታወሻ ነው አይደለ? ስለዚህ በተቻለ መጠን የተከሰተው ነገር ሁሉ መነሳት አለበት። ማለት ጥሩ ነው ብሎ የሚያስበውን ካሜራማኑ ተኝቶም ቢሆን ተነስቶም ቢሆን ይፍረጥም ይነሳ ማንሳት አለበት ብዬ አስባለሁኝ። Documentary ነው አይደል መሆን ያለበት፣ ማስታወሻ ነው አይደለ? በሌላ ጊዜ እኮ አልፎ ስታዩት እዚህ ጋር እንደዚህ ሲደረግ ነበር፣ እዛ ጋር እንደዚህ ነበር ብላችሁ የምታስታውሱት መሆን ያለበት እንጂ ይሄ በህግ ተረቆ ማለት ነው ኑ እዚህ ጋር ቆሙልኝ፣ ኑ እዚህ ጋር ጎንብሱልኝ፣ ኑ እዚህ ጋር ቁረሱልኝ አብራችሁ ኬኩን፣ ኑ እዚህ እንደሱ አይነት ነገር ሲቆርሱ ጠብቆ ያንሳ እንጂ በጣም ይሄ ስትራቴጂ የበዛው ድግስ ብዙ ጊዜ ተጋባዥንም በጣም ያውካል፣ ጋባዥንም በጣም busy ነው የሚያደርገው። በቃ በጣም ስራ ያበዛል ለጋባዥም ማለት ነው። ስለዚህ እንደዛ እንደዛ አይነት ነገሮች በእውነት ነው የምላችሁ ብታስወግዱ ብዬ እላለሁኝ። ስለዚህ ካሜራማኖች አስቡበት። እንደ 10ኛ ነጥብ ደግሞ ማድረግ አለብን ብዬ የማስበው እንደመሰላችሁ ሰዎች ስንጋብዝ ክፍል ማዘጋጀት አለብን። ምናልባት እንግዲህ የተጋባዦቻችን እቃ የምናስቀምጥበት ሊሆን ይችላል። ምናልባትም የደከመው ሰው ካለ አረፍ የሚልበት ድግሱ እቤትም ሆነ ከቤት ውጪ ክፍል ማዘጋጀታችንን መርሳት የለብንም ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ደጋሽ ስንሆን ጋባዥ ስንሆን ማድረግ አለብን ብዬ የማስባቸውን 10 ነጥቦች ነበረ። በሚቀጥለው ደግሞ እኔ ምግብ እየሰራሁኝ እንዴት ነው ከቤቴ ውስጥ ሽታውን የማጠፋው፣ ምን አይነት ምን አይነት ነገር ነው የምጠቀመው የሚለውን ነገር ይዤላችሁ እመጣለሁ። እሱን የምትፈልጉ ከሆነ አስተያየት መስጫው ላይ አስቀምጡልኝ። በተረፈ ለዛሬ የነበረኝ ፕሮግራም ይሄን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ ድረስ አዲስ ሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። ፕሮግራሜን ደግሞ ከወደዳችሁ like ማድረጋችሁን አትርሱ። ይጠቅማል ብላችሁ ካሰባችሁ ለወዳጅ ለዘመዶቻችሁ፣ ለጓደኞቻችሁ share አድርጉ። በሌላ በቆንጆ ፕሮግራም ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።